России оно в 10 раз больше.
የተወደዳችሁ የሰሞነኛ ቤተሰቦች፣ እንደምን ቆያችሁ? በያላችሁበት ሰላማችሁ ይብዛ። ዓለም አቀፍ ወታደራዊ ዜናዎችን መርጠን፣ አጣርተን፣ አጥርተንና አሳምረን ወደ እናንተ የምናደርስበትን የሰሞነኛ ከዚህም ከዚያም ዝግጅታችንን ይዘንላችሁ ቀርበናል። ለዛሬም የዩክሬንና ሩሲያን ግጭት ቀዳሚ አድርገን ይዘናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቅርቡ የተሞከረው የኦሬሽኒክ ሚሳኤል ከኒኩለር ጦር መሳሪያ ጋር የሚስተካከል አቅም አለው ሲሉ መናገራቸው ድንጋጤን ፈጥሯል። በሌላ በኩል የሩሲያና ዩክሬን ግጭት ወደ ሌላ ሀገር መስፋፋቱ ተሰምቷል። ወደ የትኛው ሀገር ተስፋፋ የሚለውንም በመረጃችን ወደ እናንተ እናደርሳለን። በቅርቡ የተደረገው የሄዝቦላና እስራኤል የተኩስ አቁም ስምምነት መፍረሱ ተነግሯል። ሁለቱ አካላት ለስምምነቱ መፍረስ እርስ በርስ መካሰስን ይዘዋል። እስከ ፍጻሜው አብራችሁን የምትቆዩ ከሆነ ኢራን የኒኩለር አቅሟን እያሳደገች ስለመሆኑም መረጃን ወደ እናንተ እናደርሳለን። አሁን በቀጥታ ወደ መረጃችን አለፍን።
ፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን በ3.9 ሚሊዮን ብር ሙሉ ክፍያ ከቴምር ሪል ስቴት። ከዚህ ቀደም እዛው ፒያሳ ከ500 በላይ የንግድ ሱቆችን በ45 ቀናት ሸጠን የጨረስን ሲሆን አሁን ደግሞ በጉጉት ሲጠበቅ የነበረው የመጨረሻው የንግድ ሱቅ ማዕከል በ900 ሺህ ብር ቅድመ ክፍያ ለሽያጭ አቅርበናል። እንዲሁም ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ በ10% ቅድመ ክፍያ፣ ከ483 ሺህ ብር ቅድመ ክፍያ ቀሪውን ያለምንም ወለድ በኢትዮጵያ ብር የሚዋዋሉበትን አፓርትመንቶችን ለሽያጭ አቅርበናል። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ያግኙን።
የቀድሞ የሶቪየት ህብረት አባላት ከነበሩ ሀገራት መካከል ስድስቱን በያዘው ሲኤስቲኦ በተሰኘው ማህበር ስብሰባ ላይ ንግግር ያደረጉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከኦሬሽኒክ ሚሳኤል ጋር ተያይዘው አስደንጋጭ መረጃን አጋርተዋል። ፕሬዝዳንቱ ኦሬሽኒክ ሚሳኤል ከኒኩለር ጋር የሚስተካከል አቅም እንዳለው ነው ይፋ ያደረጉት። ፑቲን ይህን ይበሉ እንጂ ሚሳኤሉ ከተተኮሰ በኋላም የሬዲዮ አክቲቭ ጨረሮችን ስለማይለቅና ጥቃት ሲያደርስም በጋራ ሳይሆን የሚፈለጉ ኢላማዎችን ብቻ በመለየት ስለሆነ የኒኩለር ጦር መሳሪያ ሆኖ ሊመዘገብ አይችልም ብለዋል። ፑቲን በተጨማሪም ሀገራቸው ሩሲያ ይህን ሚሳኤል መጠቀሟን እንደምትቀጥልና በዩክሬን ውስጥ ያሉ ወሳኝ ኢላማዎችም የሚሳኤሉ ሰለባ እንደሚሆኑ ተናግሯል። ሞስኮ ቀደም ሲል በርካታም የኦሬሽኒክ ሚሳኤሎችን ታጥቃ ነበር ያሉት ፕሬዝዳንት ፑቲን በቅርቡ ተሞክሮ ውጤታማ የሆነው ይህ የመካከለኛ ርቀት ሚሳኤል በብዛት እየተመረተ እንደሚገኝ ጠቁመዋል። የመጀመሪያው የኦሬሽኒክ ሚሳኤል ዩክሬን የምዕራባውያንን የረዥም ርቀት ሚሳኤሎች በመጠቀም ለፈጸመችው ጥቃት አጸፋ ለመስጠት ጥቅም ላይ መዋሉን አስታውሰዋል። ኦሬሽኒክ አሁን ላይ በዓለም አቀፍ ደረጃ የሚስተካከለው የሚሳኤል አይነት የለም ያሉት ፑቲን ሚሳኤሉ ከመሬት በታች የተቀበሩ ጠንካራ ኢላማዎችን ሳይቀር በተሳካ ሁኔታ ማጥቃት እንደሚችል መግለጻቸው ተዘግቧል። ከድምፅ በ10 እጥፍ እንደሚፈጥን የተነገረው የኦሬሽኒክ ሚሳኤል በውስጡ በርካታ አረር ተሸካሚ ጥይቶች ያሉት ሲሆን የተመረጠለትን ኢላማም በደቂቃዎች ውስጥ ወደ ፍርስራሽነት የመቀየር አቅም አለው ተብሏል። በሌላ በኩል ሩሲያ በዩክሬን የኃይል መሰረተ ልማት ላይ ከባድ ፍንዳታዎች የተሰሙበት ጥቃት መፈጸሟን የሀገሪቱ ኢነርጂ ሚኒስትር ሄርማን ሆለሼንኮ አስታውቋል። ከጥቃቱ ቀደም ብሎ የዩክሬን አየር ኃይል በመላው ሀገሪቱ የሚሳኤል ስጋት እንዳለ ማስጠንቀቂያ መስጠቱም ነው የተገለጸው። የቢቢሲ ዘገባ እንደሚለው ሩሲያ በተደጋጋሚ የዩክሬን የኤሌክትሪክ መስመሮች ላይ ጥቃትን ፈጽማለች። ህዳር ላይ ብቻ ሀገሪቱ ሁለተኛ ጥቃት እንደተፈጸመባት የተገለጸ ሲሆን ጥቃቱን የፈጸሙት ድሮኖች በመላው ሀገሪቱ እየተዘዋወሩ እየበረሩ እንደሆነም እየተገለጸ ይገኛል። ዩክሬን በዚህ ጥቃት የደረሰባትን ችግር ለመቀነስ የአደጋ ጊዜ አማራጯን እንደምትጠቀምም ተወስቷል። በዚህ ወቅት ዩክሬን የአየር ሁኔታ እየቀዘቀዘ መምጣቱን ተከትሎ የበረዶ ዝናብ እያስተናገደች እንደሆነ የሚታወቅ ነው። ከጥቂት ጊዜ በኋላም ከባዱ የቅዝቃዜና የበረዶ ዝናብ እንደምታስተናግድም ይገመታል። በዚህም ሩሲያ እንደ ቀድሞ ክረምት በዩክሬን የኃይል መሰረተ ልማቶች ላይ ጥቃት መፈጸሟን ከቀጠለች ሀገሪቱ ፈታኝ የሆኑ ወራትን እንደምታሳልፍ ተሰግቷል። የዩክሬን ጦርነት ወደ ሶስተኛ ሀገር ሰፍቷል። በሶሪያ ኢድሊብ አካባቢ የሚንቀሳቀሱ በቱርክና ዩክሬን የሚደገፉ ታጣቂዎች ከባድ የተባለ ጥቃትን በመክፈት የሶሪያና የሩሲያን ኃይሎች ወደ ኋላ እንዲያፈገፍጉ አድርገዋል። ከፈረንጆቹ የቀን አቆጣጠር ኖቬምበር 27 ጀምሮ ጥቃት የከፈቱት ታጣቂዎቹ አሌፖ ወደምትሰኘው ከተማ እንደተቃረቡ እየተሰማ ይገኛል።
እነዚህ ታጣቂ ቡድኖች ከቱርክ ባለፈም ከዩክሬን መንግስት ጭምር ድጋፍ እየተደረገላቸው መሆኑ የሩሲያና ዩክሬን ጦርነት ወደ ሌላ ሶስተኛ ሀገር መስፋፋቱን ያሳያል እየተባለም ነው። በተለይም የዩክሬን ጦር ኪሚክ ልዩ ኃይል የድሮን ድጋፍ በማድረግና ወታደራዊ ስልጠናን በመስጠት ታጣቂ ኃይሎቹ በሶሪያ ውስጥ በሚገኙ የሩሲያ ጦር ላይ ጥቃትን እንዲከፍቱ አድርጓል። በሶሪያ የሚገኘው የኢድሊብ ቀጠና ከ911 ጥቃት ወዲህ ለአልቃይዳ ወደ መጠለያነትና ማሰልጠኛ ማዕከልነት እያገለገለ ይገኛል በሚል በተለያዩ ሀገራት ሪፖርቶች ሲወጡ ቆይቷል። በተለይም ቱርክ በቀጠናው ያሉ ታጣቂዎችን መደገፏ የኢድሊብ አካባቢ ለአሸባሪዎች የገነትነት ያክል ሆኗል ስትል አሜሪካ ጭምር ክስን ታቀርባለች። የባሽር አልአሳድን መንግስት ለመጣል ከፍተኛ ድጋፍን ለታጣቂዎች የምታደርገው ቱርክ አሁን ደግሞ ከዩክሬን በኩልም ለታጣቂዎች ድጋፍ እንዲደረግ ነገሮችን ማመቻቸቷ ይሰማል። 2022 ላይ የሩሲያና ዩክሬን ጦርነት ከተጀመረ ወዲህም በሶሪያ የሚገኙ ታጣቂ ቡድኖች ከሶሪያ መንግስት ጦር ይልቅ ለሶሪያ መንግስት ድጋፍ የሚያደርጉትን በሶሪያ የሚገኙ የሩሲያ ልዩ ኃይል አባላት ኢላማ ያደረጉ ዘመቻዎችን እያከናወኑ ይገኛሉ። በሶሪያ መንግስት ተቃዋሚዎች ላለፉት ጥቂት ቀናት የተደረጉት ዘመቻዎችና ጥቃቶች የዚሁ አካል መሆናቸው ተረጋግጧል። በአሁኑ ጥቃት ታዲያ የበሽር አልአሳድ ተቀናቃኞች በአሌፖ ከተማ አቅራቢያ ያሉ በርካታ ከተሞችንና መንደሮችን በቁጥጥር ስር መዋላቸው ተነግሯል። የእስራኤልና ሄዝቦላ የተኩስ አቁም ስምምነት ፈረሰ። የእስራኤል ጦር እንዳስታወቀው የተኩስ አቁም የተጣሰው የሄዝቦላ ታጣቂዎች እንደሆኑ የጠረጠራቸው ሰዎች በተለያዩ ተሽከርካሪዎች በደቡባዊ ዞን አቅራቢያ መታየታቸውን ተከትሎ ነው። በሊባኖስ ታጣቂና በቴል አቪቭ መካከል በአሜሪካና ፈረንሳይ አደራዳሪነት ተግባራዊ የተደረገው ተኩስ አቁም ስምምነት ከ14 ወራት በኋላም በሁለቱ ድንበር አቅራቢያ የሚኖሩ የሀገራቱ ዜጎች ወደ መኖሪያቸው እንዲመለሱ ይፈቅዳል። የሄዝቦላም ከፍተኛ አመራር የሆኑት ሐሰን ፈድላል በበኩላቸው እስራኤል በደቡብ ሊባኖስ ወደሚገኘው መንደራቸው የሚመለሱ ሰዎችን አጥቅታለች ሲሉ ከሷል። የሊባኖስ የደህንነት ምንጮች የእስራኤል ታንኮች በደቡባዊ ሊባኖስ በስድስት አካባቢዎች ላይ የእርሻ ቦታዎችን ጨምሮ ጥቃት መሰንዘራቸውን ነው ይፋ ያደረጉት። የታንክ ድብደባ ተፈጽሞባቸዋል የተባሉት አካባቢዎች በእስራኤልና ሊባኖስ መካከል ያለውን ድንበር ከሚያካልለው ሰማያዊ መስመር በ2 ኪሎ ሜትር ርቀት ላይ ይገኛሉ። በጥቃቱ ሁለት ንጹሐን መጎዳታቸው ሲነገር ሬውተርስ በአካባቢው ከሚገኙ የደህንነት ምንጮች አገኘሁት ባለው መረጃም የእስራኤል ወታደሮች አሁንም የሊባኖስ ድንበር ክልል ውስጥ ይገኛሉ ብሏል። በተኩስ አቁም ስምምነቱ የእስራኤል ጦር ከደቡብ ሊባኖስ በ60 ቀናት ውስጥ የሚወጣ ሲሆን ሁለቱም ወገኖች በማጥቃት የማጥቃት ዘመቻ ላለማድረግ ተስማምቷል። በትላንትናው ዕለት ተግባራዊ መደረግ የጀመረው ስምምነት በግጭት በተሞላው ቀጠና ውስጥ ግዙፍ የዲፕሎማሲ ስኬት ተደርጎ ቢወሰድም ምን ያክል ሊዘልቅ ይችላል የሚለው ግን ጥያቄ ውስጥ ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰሜናዊ የእስራኤል ድንበር ለወራት ከመኖሪያቸው የተፈናቀሉ በአስር ሺዎች የሚቆጠሩ የእስራኤል ዜጎች ወደ ቤታቸው እንዳይመለሱ አዘዋል። ሂዝቦላ በበኩሉ ተዋጊዎቹ የእስራኤልን ጥቃት ለመቋቋም ሙሉ በሙሉ ታጥቀው እንደሚቆዩ ገልጿል። በተጨማሪም የእስራኤል ጦር ከሊባኖስ ሙሉ ለሙሉ ለቆ እስኪወጣ ድረስ ታጣቂዎቹ ጣታቸውን ከቃታ ላይ ሳያነሱ በተጠንቀቅ ሁኔታዎችን እንዲከታተሉም ከሄዝቦላ በኩል ትዕዛዝ ተላልፏል። ኢራን የኒኩለር አቅሟን እያሳደገች ነው። የኢራን መንግስት ለተባበሩት መንግስታት ድርጅት የኒኩለር ቁጥጥር ተቋም በሀገር ውስጥ የዩራኒየም ምርትን ሊጨምር እንደሆነ አሳውቋል። በፎርዶንና ናታንዝ የኒኩለር ጣቢያዎችም ኢራን የዩራኒየም ምርቷን ለማሳደግ አዳዲስ ማሽኖችን ማስገባቷ ተሰምቷል። 10,000 ያክል የማብላያ ማሽኖች ያሏት ኢራን ተጨማሪ ማብላያ ማሽኖችን ከመሬት ስር ወደ ተቀበሩት ማብላያ ጣቢያዎች እያስገባችም ትገኛለች። ኢራን አሁን ላይ ያላትን የዩራኒየም ምርት ጥራት ከ60% ወደ 90% በማሳደግ ሙሉ ለሙሉ የኒኩለር ባለቤት ለመሆን ከጫፍ ደርሳለች እየተባለም ይገኛል። ኢራን ከ1970ዎቹ አብዮትና የስርዓት ለውጥ በኋላም ከምዕራባውያን ጋር ዓይንና ናጫ ሆና የቆየች ሲሆን ባለፉት ጥቂት ዓመታት ደግሞ ኒኩለርን ማብላላት ጀምራለች። አሁን ኢራን የኒኩለር አቅሟን ለማሳደግ የወሰነችውም ከእስራኤል ጋር በተደጋጋሚ የገባችበት የተኩስ ልውውጥ አስግቷት እንደሆነ ይገመታል። ኢራንና እስራኤል ሁለት ሁለት ጊዜ የሚሳኤል ጥቃት አንዳቸው በሌላቸው ላይ መፈጸማቸው ይታወቃል። ኢራን የዩራኒየም ምርቷን ወደ መጨመሩ ከመግባቷ አስቀድሞ ግን በቀጣዩ ሳምንት ከምዕራባውያን ሀገራት ጋር በጄኔቫ ውይይት እንደምታደርግም ተሰምቷል። የዛሬው ሰሞንኛ ከዚህም ከዚያም ጥንቅራችን በዚህ ተጠናቋል።
የእናንተ አስተያየት ለዝግጅታችን ጉልበት ነውና ዝግጅታችን ከተመቻችሁ አንድ ቁጥርን በ comment ላይ በመጻፍ አበርቱን እያልን በዚሁ ተሰናበትን። ሰናይ ጊዜ ይሁንላችሁ።
ፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን በ3.9 ሚሊዮን ብር ሙሉ ክፍያ ከቴምር ሪል ስቴት። ከዚህ ቀደም እዛው ፒያሳ ከ500 በላይ የንግድ ሱቆችን በ45 ቀናት ሸጠን የጨረስን ሲሆን አሁን ደግሞ በጉጉት ሲጠበቅ የነበረው የመጨረሻው የንግድ ሱቅ ማዕከል በ900 ሺህ ብር ቅድመ ክፍያ ለሽያጭ አቅርበናል። እንዲሁም ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ በ10% ቅድመ ክፍያ፣ ከ483 ሺህ ብር ቅድመ ክፍያ ቀሪውን ያለምንም ወለድ በኢትዮጵያ ብር የሚዋዋሉበትን አፓርትመንቶችን ለሽያጭ አቅርበናል። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ያግኙን።